አመሰግናለሁ። እንግዲህ የመቶ አለቃ አበበ ሰው መሆን የጎጃም ፋኖ የዘመቻ መምሪያ ኃላፊ፣ ፈቃደኛ ሆነ ከተወሰኑ ማብራሪያዎችን ልሰጠን ስለመጣ እንግዲህ የመጀመሪያው ጥያቄ እንደው አጠር አድርገህ አጠቃላይ የዛሬ በባህር ዳር ዙሪያና በሌሎች የጎጃም አካባቢዎች ላይ የነበረውን ውሎ፣ የተመዘገበውን ድል፣ አጠቃላይ የነበረውን እንደው ብታብራራልን።
እሺ፣ አመሰግናለሁ። ዛሬ ያው ብዙ ቦታዎች እንደ ጎጃም በርካታ ቦታዎች ጦርነቶች ነበሩ። ጦርነት ከነበረባቸው ወይም ውጊያ ከነበረባቸው አካባቢዎች መካከል ደጋዳሞት፣ ባህር ዳር ዙሪያ፣ እንደዚሁም በአማራ ፋኖ በጎጃም የጣናው መብረቅ ብርጌድ ወይም የአንደኛ ክፍለ ጦር አካባቢ ማለት ነው። እነዚህ አካባቢዎች ውጊያዎች ነበሩ። በአበስከል አካባቢ ወደዚህ ወደ ሰከላና ቋሪት መስመርም እንደዚህ ውጊያ ነበር። በሌላም በዚህ በአማራ ፋኖ በጎጃም በሶስተኛ ክፍለ ጦር በተድላ ጓሉ ብርጌድም እንደዚህ ውጊያ ነበር እና ብዙ ውጊያዎች ነበሩ። ብዙ ጀብዶችም ተፈጽመዋል። ከእነዚህ መካከል እንግዲህ ደጋዳሞት ላይ በተደረገ ውጊያ በዛሬው ዕለት ጠላት የወገንን ጦር ለመምታት ወይም ለመደምሰስ አስቦ ከከተማ ወይም ከደጋዳሞት ከተማ በመውጣት ወደ አቅላት ጎጥ ሌሊት ተንቀሳቅሶ መሽጎ አድሮ ነበረ። በቀጠናው የነበረው እንግዲህ የደጋዳሞት ጦር ደግሞ የመጣውን ጠላት ወይም ወደ ወገን ጦር የተንቀሳቀሰውን ጠላት ለመመከት ሲል በተለያዩ አካባቢዎች ያው ከበባ ፈጽሞ ነበር። በዚህም መሰረት እንግዲህ ወገን በአቅላትና በውሎ አባይ እንደዚሁም በጎገም አካባቢ በተለያየ በሶስት አቅጣጫዎች ጠላትን ይህን ወገን ለመደምሰስ የወጣውን ወይም ደግሞ የጠላት የ23ኛ ክፍለ ጦር አካል የሆኑ ሻለቆችን በመክበብ አይቀጡ ቅጣት ቀጧል። ጥሩ ስራ ተሰርቷል። በዚህም ከ17 በላይ አስከሬን ጠላት ሳያነሳ ጥሎ ፈርጥቷል። ይህም የአካባቢ ማህበረሰብ እንግዲህ የእነዚህን አስከሬኖችን እንዳልተነሱና ቁስለኛ እንኳ ሳይዝ የሄደበትን አጋጣሚ ማህበረሰቡ ራሱ የገለጸበት፣ እንደዚሁም ሰዎችን ቁስለኞችን ያገኘበትና ወደ ቤት ያስጠጋበት አጋጣሚ አለ። በዚህ ውጊያ ቅድም እንዳልኩት ከ17 በላይ አስከሬን ወይም ጠላት መደምሰስ ተችሏል። ከዚህ መካከል አንድ የሻለቃ አመራር ተደምስሷል። ማንነቱ አልታወቀም ለጊዜው። ነገር ግን ከጠላት በደረሰ መረጃ መሰረት በዚህ ውጊያ አንድ የጠላት ሻለቃ አመራር መሰዋቱን ነው። ከ20 በላይ ቁስለኞችን አጥቷል ማለት ነው ጠላት። ከዚህ በተጨማሪ በተጨማጭ ከአምስት በላይ በ stretcher ተሸክሟቸው የሄዳቸው የጠላት ሙት የሆኑ ቁስለኛ ያልታወቁ ነገር ግን ተሸክሟቸው የሄዱ እንትኖች እንደነበሩ ማረጋገጥ ተችሏል ማለት ነው። ሌላ ይሄ ቅድም ያልኩት የጠላት ኃይል ከከተማ ወደ ገጠር እንቅስቃሴ ባደረገበት ሰዓት እንደዚሁም የገዳሞት አንደኛዋ ሻለቃ ደግሞ ወደ ከተማ በመግባት ግማሹን የከተማውን አካል በመቆጣጠር በቅዳሜ ገበያ በኩል ማለት ነው ከተማውን ተቆጣጥረው የባንዳ ምንጠራ ስራ ሰርተው ጥሩ ስራ እንደሰሩ ነው የነበረው ሁኔታ ማለት ነው። ቅድም እንዳልኩት ሌላው ውጊያ የተደረገበት አካባቢ ሰከላ አካባቢ ነው። በሰከላና በቋሪት መስመር ወደ አበስከል ከቋሪትም ከሰከላም በመውጣት ወደ አበስከል እንቅስቃሴ አድርጎ ነበር። በዚህም የጠላት ጦር በተለይ ከቋሪት የወጣው ማለት ነው በጣም ተመቷል። በተጨባጭ ከስድስት በላይ አስከሬኖችን ጥሎ ሄዷል። አስከሬንም አላነሳም እዚህም አካባቢ። እንደዚሁም የቋሪቱ ሲመታ ደግሞ የሰከላው እግሬን አውጪኝ ብሎ ወደ መጣበት መመለስ ችሏል ማለት ነው። አሁንም የጠላት ጦር ወደ ገጠር ቀበሌዎች ለመስፋፋት ሙከራ ሲያደርግ የወገን ጦር ደግሞ እንደዚሁም ወደ ከተማ በመግባት ጥሩ ስራዎችን ሰርቷል። በከተማ ላይ ሰከላ ከተማ ላይ ቀርተው የነበሩ ከተማውን ሲጠብቁ የነበሩ የጠላት ሚሊሻዎችንና ትርፍራፊ መከላከያዎች ላይ ከፍተኛ የሆነ እርምጃ ተወስዷል። የሌላው ደግሞ የአማራ ፋኖ በጎጃም የጠላት መብረቅ ብርጌድ ነው። እሱም ትልቅ ስራ ሰርቷል። ዛሬ እዚህ አካባቢ ውጊያ የነበረው ወደዚህ መሸንቴ አካባቢ ነው። ጠላት ወደ ገጠር ሲወጣ አሁንም ከተማ በመግባት የወገን ኃይል በጣም በሚገርም ሁኔታ ጥሩ ስራ ሰርቷል። ሌላ የአንደኛ ክፍለ ጦር አካል የሆነው እነ ኢንጂነር ማንችሎት የሚመሩት የባህር ዳር ዙሪያ ወይም የባህር ዳር ዙሪያ ብርጌድ ነው። በዚህ አካባቢ እንግዲህ ከፍተኛ የሆነ ትንቅንቅ ነበረ። በጣም በሚገርም ሁኔታ ከሌላው ጊዜ በተለየ ጠላት በስድስት አቅጣጫ ነው እንግዲህ አንድ ብርጌድ ለመውረር ከክፍለ ጦር በላይ ኃይልን ያሰለፈው በዛሬው ዕለት ማለት ነው። ጠላት በየት ቤት መጣ ካልሽኝ በወረብ አካባቢ፣ በአባይ ማዶ፣ እንደዚሁም የአዴቱ ደግሞ ወደ አንጋር በመንቀሳቀስ በሰባት አሚት፣ በጭስ አባይ፣ በቅንባባ በማድረግ የወገንን አንድ ብርጌድ ለመክበብ ሙከራ አድርጎ ነበር። ነገር ግን የአንደኛ ክፍለ ጦር አባላት ደግሞ የጠላትን ጦር እያናጠሉ በተናጠል ጥሩ ስራ ሰርተዋል። በዚህ መሸነፉን ያረጋገጠው ጠላት በጣም በሚያሳዝን ሁኔታ ከስድስት በላይ የፋኖ ቤተሰብ ናቸው ወይም እናቶች ናቸው በማለት እናቶችን ዛሬ ላይ ረሽነዋል። ከሁለት በላይ ደግሞ የፋኖ አባቶችን እንደዚሁ ረሽነዋል እና ይህም በውጊያው መሸነፉን የሚያመላክት በጣም በሚያሳዝን በሚያሳፍር ሁኔታ የፋኖ ቤተሰብ ናቸው እያሉ በማህበረሰባችን ላይ እርምጃ እየወሰዱ ያሉበት ሁኔታ ነው ያለው እና ዛሬ ጠላት ምናልባትም ጠላት ፈልጎ ቢንቀሳቀስም ኦፕሬሽን እሰራለሁ ብሎ የተንቀሳቀሰው ጠላት ኦፕሬሽን ተሰርቶበት በጣም ተመቶ ጥሩ ውጤት ተመዝግቦ የዋለበት ሁኔታ ነው ያለው። በተቃራኒ ደግሞ በተለይም በንጹሐን ላይ የሚወስደውን እርምጃ ደግሞ ጠላት አጠናክሮ የቀጠለበትን ሁኔታ ደግሞ ማየት ችለናል። ሌላ ፈገግ የሚያደርገው ነገር ምንድነው? ወይኑ አካባቢ ዛሬ አንድ ገበሬ፣ አንድ አርሶ አደር ማለት ነው፣ ከአንድ መከላከያ በሽመል ተጨባጭ ነው በተጨባጭ በሽመል በማለት አንድ ትጥቅ መቀማት ችሏል እና በዚህም በጣም ቁጭት ፈጥሮ እንደውም በአካባቢው ወይን ውሃ ላይ ያለው የመከላከያ ኃይል በዚህ ግለሰብ ላይ እርምጃ እንደወሰደበት ወይም በሰዓቱ ትጥቁን ከተቀማ በኋላ አብረውት ሲንቀሳቀሱ በነበሩ የመከላከያ አባላት ላይም እርምጃ እንደተወሰደ ማረጋገጥ ችለናል። እንደ አጠቃላይ ግን ምንም እንኳ በጠላት ፍላጎት ቢደረጉም ውጊያዎች በአመዛኙ ደግሞ በእኛ ጥሩ ውጤት ያስመዘገብንበት፣ ለዛም ደግሞ ከዚህ በፊት ያስቀመጥናቸው አቅጣጫዎች አሉ። እንደ አቅጣጫ እንደ መፍትሄ ብለን ከጠላት ፍላጎት አንጻርም ከእኛ እቅድም አንጻር ልክ እንደያመጣጡ በራሳችን ውጊያዎችን በራሳችን እቅድ ለማስኬድ ያደረግነው ጥረት የተሳካበት ሁኔታ የተመለከትንበት ውሎ ነው የነበር ዛሬ።
በጣም አመሰግናለሁ መቶ አለቃ። አንድ ጥያቄ ልጨምር እዚሁ ላይ እንደው አንተ ካነሳኸው ሀሳብ ጋር ተያይዞ በተለይ በንጹሐን ላይ የሚደርሰው ነገር በተደጋጋሚ የተለያዩ አካባቢዎች ላይ ይሄ ነገር በዜና መልክ ይወጣል። እናንተም እየታዘባችሁት የምትገኙት ነገር ነው እና ንጹሐን of course አሁን ትግሉ የህዝብ መሆኑን በግልጽ ማሳያ ነው። አንተ እንኳን በዚህ ውይይታችን ላይ ካነሳኸው የገበሬው ጀብድ ብትል እንደገና ደግሞ ሁሉም እናቶች የፋኖ እናቶች ናቸው። ሁሉም አባቶች የፋኖ አባቶች ናቸው። ልጆቻቸውን already ወጥተው ከመንግስት ታጣቂ ኃይሎች ጋር እጅ ለእጅ ገጥመው ነው የሚገኙት እና እንግዲህ እናቶችን መረሸን አባቶችን መረሸን ከጀመረ በዚህ ሂደት ውስጥ ከታጠቀው ወይም ደግሞ በቃኝ ብሎ ከወጣው ነፍጥ ካነሳው ፋኖ ጋር ብቻ ሳይሆን ከእያንዳንዱ አቅመ ደካማና ቤተሰብ ጋር ጭምር ጦርነት የገጠመ ስርዓት ነው ያለው። ስለዚህ በዚህ ሂደት ውስጥ እንደው አንተም ዘመቻ መምሪያ ኃላፊ እንደመሆንህ እንደ አማራ ፋኖ በጎጃምም እንደ አጠቃላይ እንደ አማራም ይሄንን የንጹሐንን ምንም አይነት በየትኛውም ሁኔታ ላይ በጦርነቱ ተሳታፊ ያልሆኑ የንጹሐንን ሞት እንዴት ነው መታደግ የሚቻለው? Of course የትኛው ሞት ሞት ነው። ሁሉም ሞት ያሳቅቃል። ፋኖ ሞተ፣ መከላከያ ሞተ፣ ሞት ነው። እውነት ለመናገር ነፍስ ነው የሚታጣው። ነገር ግን ታጥቆ የወጣ ሰው በጦርነት ሕግና በጦርነት ልክ ለመሞት ነው የወጣው። በየቤቱ እየተጨፈጨፉ እየተገደሉ ሞታቸው ለዜና እንኳን ያልበቃ ወጣቶች፣ እናቶችና ህጻናት ጉዳይ እንደው እናንተ እንደ አማራ ፋኖ በጎጃም የታሰበ የታቀደ ስትራቴጂ ሳለ ወይ? ወደፊትስ ምን መደረግ አለበት?
አሁን ይህንን የዝም ብሎ ጠላት ኢላማ ሳይመርጥ ዝም ብሎ ግድያዎችን እያደረገ ነው እና ይህን ለመታደግ እንግዲህ ምንም የመጨረሻችን አማራጭ ሊሆን የሚችለው ጠላትን ከዚህ አካባቢ ጠራርጎ ማስወጣት ነው አማራጭ ሊሆን የሚችለው ወይም መዳኛችን እሱ ነው። ከዛ ውጭ ግን ሁሌም እንደምንናገረው አይደለም አሁን አሁን ለይቶለት እንደዚህ እናቶችን እያወጣ አባቶችን እያወጣ እየገደለ ነው። ከዚህ በፊትም እንደዚህ ዝም ብሎ የከባድ መሳሪያዎችን እንኳ ሲተኩስ ኢላማ አይመርጥም ነበር። እውነት ለመናገር አንድም ቀን በፋኖ ላይ ወይም በእኛ ተዋጊዎች ላይ የሚያደርሰው ጉዳት በጣም ዝቅተኛ ነው። ያ ማለት ምንድን ነው? ኢላማ ስለማይመርጥ ዝም ብሎ በደመነፍስ ስለሚዋጋ ነው። ስለዚህ ይህንን ግፍና ይህንን በደል ለማስቀረት ለአንዴና ለመጨረሻ ሁላችንም ተባብረን ሁሉም ሰው ትግሉን ተቀላቅሎ ጠላትን በማስወጣት ከዚህ ከአማራ ክልል ውስጥ ጠራርጎ በማስወጣት በጠላት ላይ አይቀጡ ቅጣት ስንወስድና ካልሆነ በስተቀር ሌላ ምንም አማራጭ ይኖረዋል ብዬ አላምንም። ምክንያቱም ሆን ብሎ ነው የታቀደ ሴራ ስለሆነ እያደረገ ያለው ይሄ ግድያ ብቻ፣ በነገራችን ላይ ግድያ ብቻ አይደለም። አሁን ጠላት በሚንቀሳቀስባቸው አካባቢዎች የሚያደርገው ከግድያ በተጨማሪ የፋኖ ቤተሰብ ናቸው ወይም ዘመድ ናቸው የተባሉ ሰዎችን ሀብት ንብረት የመንዳት፣ የመዝረፍ፣ ቤታቸውን የማውደም ስራዎችን እየሰራ ያለበት ሁኔታ ነው ያለው። እውነት ለመናገር የተጠመደ በሬ በተለይ ወደዚህ ወደ ባሶ ሊበን አካባቢ የተጠመደ በሬ ሳይቀር ከቀንበር ላይ ፈተው የወሰዱበት አጋጣሚ አለ። ይሄ የሚያሳየን ምንድን ነው? ምን ያክል ምንም ዴንታ እንደሌለው ይህ ስርዓት ለአማራ ሕዝብ ከምድረ ገጽ ለማጥፋት እያደረገው ያለውን እንቅስቃሴ በደንብ አድርጎ የሚያሳይ እና ለሕዝባችን ምንም አይነት ቅንጣት ያህል ግድ የለሽነት እንዳለው እያየንበት ነው ያለው እና ስለዚህ ምንም አማራጭ የለም። ታግለን ስርዓቱን አሸንፈን ህዝባችን መታደግ ነው የሚገባው እንጂ በምንም ሌላ ምንም እንትን አይኖርም። ይህንን ጭፍጨፋ ወይም ሞትና በደል የምናስቀርበት ምንም ክንዳችንን አቅማችን ብቻ ነው ሊሆን የሚችለው።
አመሰግናለሁ። ምናልባት እዚህ ጋር የመጨረሻ ጥያቄ ላንሳና በአጠቃላይ በአካባቢው ላይ በአማራ ክልል እንዳጠቃላይ እንዲሁም በጎጃምም አካባቢ በጣም ከፍተኛ ኃይል ያለው ጦር እየገባ እንደሆነ በተለያዩ መንገዶች እኛም በማህበራዊ ሚዲያ ጭምር እያየንበት ያለው ሁኔታ አለ። ከዚህ ጋር ተያይዞ እንግዲህ እናንተ የምታስተላልፉት መልእክት ወይም ደግሞ ይሄንን እንዴት አድርጋችሁ ነው ለመወጣት ለመቀልበስ የምታስቡት የሚለውን ነገር ብትገልጽልን።
እኛ ከየትም ይምጣ ከየት ምንም ያምጣ ምን ከብዛት ጥራት ነው። በነገራችን ላይ የአሁኑ የእኛ የፋኖ ተዋጊያችን ከጊዜ ወደ ጊዜ በውጊያም በአቅምም ልምዶችን እያገኘ በውጊያ እየዳበረ በትጥቅም በስንቅም ከመቼውም ጊዜ በላይ እያደገ እየዘመነ ያለበት ሁኔታ ነው ያለና ከየትም ይምጣ ምንም ልዩነት የለውም። ከዚህ በፊት ካደረግናቸው ውጊያዎች በፍጹም የመሸነፍ ወይም ጠላት በእኛ ላይ ምንም ችግር የማድረስ አዝማሚያ ሊኖሩ አይችልም። ምክንያቱም አንደኛ የሚመጣው በብዛት ቢመጣም የሚመጣው ኃይል በሙሉ አምኖበት የሚዋጋ አይደለም። ፋኖ ደግሞ ለማን እንደሚዋጋ፣ እንዴት እንደሚዋጋ፣ ለምን እንደሚዋጋ ጠንቅቆ የሚያውቅ ነው እና ዓላማ ያለው፣ ግብ ያለው፣ መዳረሻ ያለው ስለሆነ በተቃራኒው ደግሞ ጠላት ሲመጣ ደግሞ ከየፑል ቤቱ ዝም ብሎ ከየመንገዱ እያፈሰ በ10 15 ቀን እያሰለጠነ የሚያመጣው ጦር ነው ያለና ግብአት ከመሆን ውጭ ሌላ ምንም እንትን ሊሆን አይችልም። ግብአት ስልሽ የሚመጣው ትጥቅ የያዘ ነው የሚመጣ። አይምጣ አንልም እኛ፣ ይምጣ፣ ችግር የለውም። ከዚህ በፊትም እነዚህን መሳሪያዎች የታጠቅን እኛ ጠላት መሳሪያዎች ትጥቆችን ይዞ ስለመጣ ነው እንጂ ሲመጣ በተለይ ጎጃም ውስጥ የነበረውን የጠላት ጦር ብዛቱን ሁላችንም የምናውቀው ነው። ስለዚህ ቢመጣም ከጥቅሙ ይልቅ ጉዳቱ ምንም እንትን የሚያመዝንበት አግባብ አይኖርም እና እንደያመጣጡ እንመልሰዋለን። ሁሌም እናቅዳለን። እኛ ስናቅድ በእቅዳችን ላይ ሊያጋጥሙ የሚችሉ ችግሮች መፍትሄዎች አድርገን በደንብ አድርገን በበሰለ ሁኔታ ነው። በነገራችን ላይ በእቅድ ነው የምንመራው እኛ፣ እንደነሱ በደመ ነፍስ አይደለም። በእቅድ፣ እቅድ ስልሽ አንድ የእነሱን ፍላጎት መነሻ አድርገን እናቅዳለን። አንድ ደግሞ የረጅም ጊዜ እቅድ እኛ የምናቅዳቸው እቅዶች ስላሉ ከዛ አግባብ ስለሆነ ብዙ የሚያስቸግር ነገር የለም እና ያ የሚያሳስብ አይደለም። ይምጣ፣ እንደያመጣጡ የምንመልሰው ነው የሚሆነው።
በጣም አመሰግናለሁ። እኔ ጥያቄዎችን ጨርሻለሁ። መቶ አለቃ፣ ምናልባት ያልተነሳ ሀሳብ አለ ወይም ይሄ መልእክት ቢተላለፍ የምትለው ካለ ለአንተ ልስጥ።
እኔ ማስተላለፍ የምፈልገው ሁሌም ያው የምንለው በተለይ በማወቅም ይሁን ባለማወቅ አንዳንዶች ደግሞ ለይቶላቸው አሁንም ለጥላት ብትር የሆኑ ለጥላት በተወሰነ መልኩ በመወገን የራሳቸውን ወገን የሚጨፈጭፉ የራሳቸውን ወገን የሚገሉ አሉ። እነ ሚሊሻዎች፣ እነዚህ አድማ ብተናዎች አሁንም ከጥፋታቸው ቢማሩ ነው። ይሄ መንግስት ምንም አይነት የመጨረሻ የተስፋ የቆረጠ አማራጩን እየተጠቀመ እንዳለ ተገንዝበው ህዝባቸውን ከመሸም ቢሆን መጥተው ህዝባቸውን እንዲታደጉ ነው። በዛ ላይ ደግሞ ክረምት ነው የመጣው። ክረምት መምጣቱን መሰረት አድርጎ ጥላት የተለያዩ ወረራዎችን አስፍቶ እየተንቀሳቀሰ ነው ያለ። ቢሳካም ባይሳካለትም ህዝባችንን ገበሬውን ከእርሻ ከዘር ለማስተጓጎል ብዙ እንቅስቃሴዎችን እያደረገ ስላለ እነሱም ከዚህ ማህበረሰብ የወጡ ናቸው። በእርሻ የሚተዳደሩ አብዛኞቹ በእርሻ የሚተዳደሩ ናቸው። በተለይ ሚሊሻዎች መጥተው አዝመራቸውን ቢያዘምሩ ጠላትን ለአንዴና ለመጨረሻ ጊዜ ጠራርገን ብናስወጣ እና ከችግራቸው ቢማሩ የሚል መልእክት ስለኔ ያለኝ። ከዛ ውጭ አመሰግናለሁ።
መልካም፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።